ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በተጠናቀቀው በጀት ዓመት ህገ መንግስታዊ ስርዓቱን በኃይል ለመናድ የሞከሩ ጸረ ሰላም ኃይሎችን እቅድ ማክሸፍ የተቻለበት ዓመት መሆኑን የአዲስ አበባ ፖሊስ አስታወቀ። የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ኢሰብአዊ ድርጊት ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ አላደረጉም ተባለ። ወደ አላማጣ ከተማ ታጣቂ ኃይሎች እየገቡ ነው ያሉ ነዋሪዎች የተቃውሞ ሰልፍ ማካሄዳቸው ተሰማ። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለ ጥቃት በርካቶች መገደላቸውንና 10,000 የሚሆኑ መፈናቀላቸው ተገለጸ። ወደ ውጭ ስናልፍ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ አዲሱ የጥምርት መንግስት ስራ አጥነትና ድህነት ለመቅረፍ እንደሚሰራ አስታወቁ። በዓለም አቀፍ ደረጃ IT ላይ ባጋጠመ እክል አየር መንገዶች፣ ባንኮችና ሚዲያዎች ስራቸው መደናቀፉ ተነገረ። ወደ ቀዳሚ ዜናችን እንለፍ። የ2016 በጀት ዓመት ህገ መንግስታዊ ስርዓቱን በኃይል ለመናድ የሞከሩ ጸረ ሰላም ኃይሎችን እቅድ ማክሸፍ የተቻለበት ዓመት መሆኑን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የአዲስ አበባ ፖሊስ በተጠናቀቀው በጀት ዓመት ያከናወናቸው ተግባራትን በተመለከተ ጋዜጣዊ መግለጫ የሰጡ ሲሆን፣ በበጀት ዓመቱ በከተማዋ ሁከትና ብጥብጥ ለመፍጠር በናሁሰናይ የተመራ 38 የሽብር ቡድን አባላት መያዙን ለአብነት ጠቅሰዋል። የሽብር ቡድኑ በተለያዩ ትምህርት ቤቶችና የህዝብ ትራንስፖርቶች ላይ ፈንጂዎቹን ለማፈንዳት አቅዶ ወደ ከተማዋ ገብቶ እንደነበረም በመግለጫው ዘርዝረዋል። ከተለያዩ የጸጥታ አካላት ጋር በተሰራ ስራ ይህንን ሴራ ማክሸፍ መቻሉንና የሽብር ቡድኑ አባላት በህግ ተጠያቂ የማድረግ ስራ ተጠናክሮ መቀጠሉን ኮሚሽነሩ ጠቁመዋል። የራይድ ሹፌሮች ላይ የግድያ ወንጀል የፈጸሙ አካላት ተጠያቂ የማድረግ ስራ ተሰርቷል ብለዋል ኮሚሽነሩ። የተጠናቀቀው የበጀት ዓመት በተለያዩ ጊዜያት ወንጀል ሲፈጽሙ በተገኙ ተጠርጣሪዎች ላይ ክስ በመመስረት ከ5,000 በላይ መዝገቦች ውሳኔ ያገኙበት መሆኑንም በመግለጫው አንስተዋል። በሌሉበት የተፈረደባቸው አካላት ላይ ትኩረት ተሰጥቶ በመስራቱ በሌሉበት ከ1 እስከ 17 ዓመት የተፈረደባቸውን በሚፈላለግ 563 ወንጀሎችን ወደ ማረሚያ ቤት እንዲወርዱ መደረጉንም ተናግረዋል። በበጀት ዓመቱ በሞባይል ቅሚያ፣ የመኪና እቃዎች ስርቆትና በጥቁር ገበያ ውስጥ የተሰማሩ በርካታ አካላት መያዛቸውን ኮሚሽነሩ አስታውቀዋል። በተጠናቀቀው በጀት ዓመት በከተማዋ ውስጥ የተቃጡ የሽብር ሴራዎችን የከሸፈበት፣ በጦር መሳሪያ ወንጀል ሲፈጽሙ የነበሩ አካላት በሕግ ተጠያቂ የተደረገበት ዓመት ነው ሲሉም ገልጸዋል። በተጨማሪም የስነ ምግባር ጉድለት የታየባቸው የሰብአዊ መብት ጥሰት ሲፈጽሙ በተገኙ 490 የፖሊስ አባላትን ከስራና ከደሞዝ በማገድ በሕግ ተጠያቂ እንዲሆኑ መደረጉን መግለጻቸውን ከኢዜአ ያገኘነው መረጃ ያመላክታል። የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ አሁን ላይ ተግባራዊ አይደረግም ተባለ። ከቀናት በፊት በአዲስ አበባ የኮድ 2 ተሽከርካሪዎች እንዲንቀሳቀሱ ተወስኗል የሚል መረጃ በስፋት የተሰራጨ ሲሆን፣ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ባወጣው መግለጫ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ በአሁኑ ወቅት ተግባራዊ እንደማይደረግ አስታውቋል። ባለስልጣኑ የኮድ 2 ተሽከርካሪ የፈረቃ እንቅስቃሴ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን አይደለም ብሏል። በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው በሚል ርዕስ በተቋሙ ባለሙያ ለሚዲያ የተሰጠው ማብራሪያ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አቋም አለመሆኑን ባለስልጣኑ አስታውቋል። ግለሰቡ ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ መዘጋጀቱንና የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች ወደ ፈረቃ እንዲገቡ ይደረጋል ያሉት ከተቋሙ ያገኙትን መረጃ ተንተርሰው አለመሆኑ ተገልጿል። ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ወደፊት ከመንግስት በሚሰጥ አቅጣጫ ተጠንቶ ተግባራዊ የሚደረግ መሆኑ የተገለጸ ሲሆን፣ በአሁኑ ወቅት ተግባራዊ የሚደረግበት ሁኔታ እንደሌለ ተቋሙ አስታውቋል።
የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ኢሰብአዊ ድርጊት ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ አላደረጉም ተባለ። የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ግድያ፣ እገታና አስገድዶ መሰወር ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ ባለማድረጋቸው ይህ ድርጊት በከፍተኛ ሁኔታ እየተስፋፋና እየተባባሰ ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሐምሌ 11 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። የሰዎች በህይወት የመኖር መብት፣ የአካል ደህንነት መብትና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ ደርሷል ያለው የኢሰመጉ መግለጫ እየደረሰ ያለውን የሰብአዊ መብት ጥሰት በመረጃ በማስደገፍ በተደጋጋሚ መግለጫዎችን ያወጣ ቢሆንም የሚመለከታቸው አካላት ተገቢውን እርምጃ አለመውሰዳቸውን ገልጿል። ወንጌል ፈቀደ ዝርዝር አላት።
ከጥቂት ቀናት በፊት ከደባርቅ ዩኒቨርሲቲ ወደ ቤተሰቦቻቸው በመመለስ ላይ ነበሩ የሁለት አውቶቡስ ተማሪዎች በታጠቁ አካላት መታገታቸው አይዘነጋም። ከዚህም ጋር ተያይዞ የኦሮሚያ ክልላዊ መንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ ከቀናት በፊት በጉዳዩ ላይ ተጠይቀው የመንግስት ኃይሎች በወሰዱት እርምጃ ከታገቱት 167 ተማሪዎች 160ዎቹ ተለቋል ያሉ ቢሆንም የተማሪ ቤተሰቦች እንዳልተለቀቁ መናገራቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። ከዚህ ጉዳይ ጋር ተያይዞ የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጽሙ ግድያ፣ እገታና አስገድዶ መሰወር ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ ባለማድረጋቸው ይህ ድርጊት በከፍተኛ ሁኔታ እየተስፋፋና እየተባባሰ ነው ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሐምሌ 11 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። የሰዎች በሕይወት የመኖር መብት፣ የአካል ደህንነት መብትና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ ደርሷል ያለው የኢሰመጉ መግለጫ እየደረሰ ያለው የሰብአዊ መብት ጥሰት በመረጃ በማስደገፍ በተደጋጋሚ መግለጫዎችን ያወጣ ቢሆንም የሚመለከታቸው አካላት ተገቢውን እርምጃ አለመውሰዳቸውን ገልጿል። በኦሮሚያ ክልል በተለያዩ አካባቢዎች ከሰኔ 20 ቀን 2016 ዓ.ም እስከ ሰኔ 30 ቀን 2016 ዓ.ም በመንግስት የጸጥታ አካልና በአካባቢው ከሚንቀሳቀሱ የታጠቁ አካላት ጋር በነበረ ግጭት ብዛት ያላቸው ዜጎች ላይ ግድያ፣ እገታ፣ አፍኖ መሰወር፣ በዚህም የአካባቢው ማህበረሰብ ለከፍተኛ እንግልትና ምሬት በመዳረጋቸው አካባቢያቸውን ለቀው ተሰዷል ሲል ኢሰመጉ በሪፖርቱ አመላክቷል። በተለያዩ አካባቢዎች ተፈናቅለው የሚገኙ የአካባቢው ነዋሪዎች በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ድንበር ላይ ተጠልለው በሚገኙ ተፈናቃዮች በታጣቂዎች በተፈጸሙባቸው ጥቃት ንጹሐን ዜጎች ላይ ሞትና የአካል ጉዳት መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን ከአካባቢው ካሰባሰብኩት መረጃ መገንዘብ ችያለሁ ሲል ገልጿል። አክሎም የሀገር ውስጥ ተፈናቃዮች በተመለከተ ሀገራችን ኢትዮጵያ ተቀብላ ያጸደቀችው የካምፓላው ስምምነት ውስጥ መፈናቀልን ለመከላከል፣ በሚፈናቀሉ ወቅት ሰዎች ለመጠበቅና ለመርዳት እንዲሁም ለተፈናቀሉ ሰዎች ዘላቂ መፍትሄ ለመስጠት የወጣ ሕግ ሲሆን ይህንን ሕግ ማክበር የማስከበርና በእነዚህ ሕጎች ውስጥ የተጠቀሱ የሀገር ውስጥ ተፈናቃዮች መብቶችን የማሟላት ኃላፊነት እንዳለበት ተጠቅሷል። በመጨረሻም ኮሚሽኑ የፌዴራል መንግስት በታጠቁ ኃይሎች እየተፈጸሙ ያሉ ግድያዎች፣ እገታና አፍኖ መሰወር፣ ድብደባዎች እንዲሁም በመንግስት የጸጥታ አካላት የሚፈጸሙ የጅምላ እስሮች እንዲያስቆምና በእነዚህ ድርጊት የተሳተፉት አካላት ለፍርድ እንዲቀርቡ ሲል አሳስቧል። በተጨማሪም መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የሚዲያ አካላት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎች ዲሞክራሲ እንዲሰፋ፣ የህግ የበላይነት እንዲረጋገጥ እንዲሁም ዘላቂ ሰላም እንዲመጣ የበኩላቸውን እንዲወጡ ኢሰመጉ ጥሪ አቅርቧል።
ወደ አላማጣ ከተማ ታጣቂ ኃይሎች እየገቡ ነው ያሉ ነዋሪዎች የተቃውሞ ሰልፍ ማካሄዳቸው ተሰማ። ከተለያዩ የትግራይ ክልል አካባቢዎች ወደ አላማጣ ከተማ እየተመለሱ ካሉ ተፈናቃዮች ጋር ታጣቂ ኃይሎች አብረው እየገቡ ነው በሚል ሐምሌ 10 ቀንና 11 ቀን በከተማይቱ የተቃውሞ ሰልፎች መደረጋቸው ተሰምቷል። በትግራይ ክልል ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታ በከተማይቱ ረብሻ ያስነሱት የፕሪቶሪያው ስምምነት ውድቅ እንዲሆን የሚፈልጉ ጸረ ሰላም ኃይሎች ናቸው ሲሉ ወንጅለዋል። ከአዲስ አበባ በስተሰሜን 600 ኪሎ ሜትር ርቀት ላይ የምትገኘው የአላማጣ ከተማ በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ ከሚነሱባቸው አካባቢዎች አንዷ ስትሆን ከተማይቱ ከሰሜን ኢትዮጵያው በኋላ በአማራ ክልል አስተዳደር ስር የቆየች ቢሆንም ካለፈው ሚያዝያ ወር ወዲህ ግን በቦታው የነበረው አስተዳደር ፈርሶ አካባቢውን የመከላከያ ሰራዊት እንዲቆጣጠር ተደርጓል። ይህ እርምጃ የተወሰደው በአማራና ትግራይ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ ዘላቂነት ባለው መልክ እልባት ለመስጠት የተቋቋመው ብሔራዊ ኮሚቴ በመጋቢት ወር አጋማሽ ያደረገውን ስብሰባ ተከትሎ ነበር። በዚህ ስብሰባ መግባባት ላይ ከተደረገባቸው ጉዳዮች መካከል በአማራ ክልል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንዲፈርሱ ማድረግና ተፈናቃዮችን ወደ ቀድሞ አካባቢያቸው መመለስ የሚለው ይገኝበታል። በብሔራዊ ኮሚቴው የተፈናቃዮች መመለስ ስራን ለማከናወን እቅድ የያዘው 2 ወር ባልበለጠ ጊዜ ውስጥ በሚል ነበር። ሆኖም ከትግራይ ክልል የተለያዩ አካባቢዎች የመጡ ተፈናቃዮች ወደ አላማጣ ከተማ መግባት የጀመሩት ረቡዕ ሐምሌ 10 2016 ጀምሮ ነው። በትላንትናው ዕለት ከመሆኒ ከተማ ወደ አላማጣ ከተማ የገቡት ከ10 ሺህ በላይ ተፈናቃዮች መሆናቸውን በትግራይ ክልል ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ ተናግረዋል። ሁለተኛ ዙር ተፈናቃዮችን የመመለስ ስራ በትላንትናው ዕለት መከናወኑንም ገልጸዋል። ከነዚህ ተፈናቃዮች ጋር የትግራይ ክልል ታጣቂ ኃይሎች አብረው እንዲገቡ ተደርጓል ያሉ የተወሰኑ የአላማጣ ነዋሪዎች ግን ይህንኑ ተቃውሟቸውን ለማሰማት ሐምሌ 10 እና ሐምሌ 11 ቀን አደባባይ መውጣታቸውን ኢትዮጵያ ኢንሳይደር ነዋሪዎችን ዋቢ አድርጎ ዘግቧል። በተጠናቀቀው በጀት ዓመት ከሆርቲካልቸር ዘርፍ 535 ሚሊዮን ዶላር መገኘቱን የግብርና ሚኒስቴር አስታወቀ። በተጠናቀቀው በጀት ዓመት ከሆርቲካልቸር ዘርፍ 535 ሚሊዮን ዶላር መገኘቱን የግብርና ሚኒስቴር ለመገናኛ ብዙኃን በሰጠው መግለጫ ያስታወቀ ሲሆን፣ ምርትና ምርታማነትን የሚያቀጭጩ ማነቆዎችን በመፍታት ከዘርፉ በሚገኘው ውጤት ለመጠቀም እየተሰራ መሆኑን ገልጸዋል። በዘርፉ ላይ የሚታዩትን ማነቆዎች የመለየትና የመፍትሄ ሀሳቦችን የማስቀመጥ ስራ እየተሰራ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል። ወንጌል ፈቀደ ዝርዝር አላት።
በተጠናቀቀው በጀት ዓመት ከሆርቲካልቸር ዘርፍ 535 ሚሊዮን ዶላር መገኘቱን የግብርና ሚኒስቴር ለመገናኛ ብዙኃን በሰጠው መግለጫ ያስታወቀ ሲሆን፣ ምርትና ምርታማነትን የሚያቀጭጩ ማነቆችን በመፍታት ከዘርፉ በሚገኘው ውጤት ለመጠቀም እየተሰራ መሆኑን ገልጿል። በዘርፉ ላይ የሚታዩት ማነቆዎች የመለየትና የመፍትሄ ሀሳቦችን የማስቀመጥ ስራ እየተሰራ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል። በሆርቲካልቸር ዘርፍ ያለውን እምቅ አቅም በመጠቀም ለምግብና ለስርዓተ ምግብ ዋስትና እንዲሁም በኢኮኖሚ ዘርፍ አስተዋጽኦ ለማሳደግ በሆርቲካልቸር ዘርፍ ረቂቅ ሀገራዊ ስትራቴጂ መዘጋጀቱም ተመላክቷል። በዘርፉ ምርታማነትን የሚቀንሱ ማነቆችን በመለየትና የመፍትሄ አቅጣጫዎችን በማስቀመጥ ለሀገር ባለው የምግብና የምግብ ዋስትና፣ የውጭ ምንዛሬ እንዲሁም ሌሎችንም የስራ እድሎች በመፍጠር የበርካቶች መተዳደሪያ ስለመሆኑ ዶክተር ግርማ አመንቴ ተናግረዋል።
ለጠቅላላ ዓመታዊ አገራዊ ምርት፣ ለአግሮ ኢንዱስትሪ ግብዓት አቅርቦት፣ ለውጭ ምንዛሬ እና ለምግብና ስርዓተ ምግብ ዋስትና ካለው ከፍተኛ አስተዋጽኦ በተጨማሪ በርካታ የስራ ዕድል በመፍጠር የአብዛኛውን የሕዝባችን መተዳደሪያም ነው።
ከዚህም ጋር ተያይዞ በርካታ የማሻሻያ ስራዎች መሰራታቸውን ያመላከቱት ኃላፊው፣ የዘርፉን ውጤቶች በማልማት ለሀገራዊ ኢኮኖሚ ለማዋል በተሰሩ ስራዎች ተጨባጭ ውጤቶች እየተመዘገቡ መሆኑም ተመላክቷል። በዘርፉ ከተገኙ ውጤቶች መካከል የተረጂነት አመለካከትን መቀየር፣ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት በተሰራው ስራ ውጤት መመዝገቡን ኃላፊው አክለዋል። በተጨማሪም ግብርናን ለማሻሻል በዘመናዊ መሳሪያዎች በመታገዝ እንዲሁም በተለያዩ የግብርና ግብዓቶች አቅርቦትና አጠቃቀም ላይ በርካታ ማሻሻያዎች መደረጋቸውም ተገልጿል። የግብርናው ዘርፍ የውጭ ምንዛሪ ግኝትን ከማሳደግ አንጻርም የራሱን አስተዋጽኦ ያበረከተ ሲሆን፣ በተጠናቀቀው በጀት ዓመት 535 ሚሊዮን ዶላር ገቢ መገኘቱን ኃላፊው አመላክተዋል።
በዚህ በ2016 ብቻ ከዚህ ንዑስ ዘርፍ ወደ 535 ሚሊዮን ዶላር ይሄ ዘርፍ አስገኝቷል።
የተገኘው ትርፍ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር መጠነኛ ቅናሽ እንደታየበትም ተገልጿል። ይህንን መነሻ በማድረግ የሴክተሩ እምቅ አቅም ለመጠቀምና ማነቆዎችን የመፍታት ስትራቴጂ ተቀርጾ ወደ ስራ መገባቱም ተመላክቷል።
በኦሮሚያ ክልል ምስራቅ ወለጋ ዞን ወባ ከግጭት በበለጠ ሰውን እየገደለ መሆኑን የዞኑ ነዋሪዎች ተናገሩ። በኦሮሚያ ክልል የተለያዩ ዞኖች የተከሰተው የወባ ወረርሽኝ በተለይም በምስራቅ ወለጋ ዞን ክፉኛ መዛመቱንና ለዓመታት የቀጠለው ግጭት ከሚያደርሰው ጉዳት በበለጠ ሰዎችን እየገደለ መሆኑን ነዋሪዎች ገልጸዋል። በተለያዩ ዞኖች ያለው የጸጥታ ችግርና አለመረጋጋት የወባ ትንኝን በመከላከል እንቅስቃሴው ላይ አሉታዊ ተጽዕኖ ማሳደሩንም ነዋሪዎቹ አክለው ገልጸዋል። በዞኑ የሚገኙ አንድ የሕክምና ዶክተር ከታካሚዎቻቸው መካከል 90 በመቶዎቹ ከባድ የወባ ምልክት ያለባቸው ታማሚዎች መሆናቸውን አሜሪካ ድምጽ ቪኦኤ ዘግቧል። የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር ተስፋዬ ክበበው የወባ በሽታ ስርጭት ባለፉት ሳምንታት በእጥፍ መጨመሩን ገልጸው ችግሩን የሚመጥን እርምጃ መውሰድ እንደሚያስፈልግ አመልክተዋል። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለ ጥቃት በርካቶች መገደላቸውንና 10,000 የሚሆኑ መፈናቀላቸው ተሰማ። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኘው የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለ ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናትና ተፈናቃዮቹ መናገራቸው ተዘግቧል። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ህጻናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸው እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞችን ዋቢ አድርጎ ቢቢሲ ዘግቧል። በአማራ ክልል ከመንግስት ኃይሎች ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች በይካዋ ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 ቀን 2016 ዓ.ም እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌና ነዋሪዎቹ ገልጸዋል። የቀበሌው ነዋሪዎቹ እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል ብለዋል። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸው ጥያቄ በመቃወማቸው እንደሆነ ነዋሪዎቹና የቀበሌው ሊቀመንበር አስረድተዋል። ስማቸው እንዳይጠቀስ የጠየቁ አንድ የቋራ ወረዳ ባለስልጣን የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ነው ጉዳት ያደረሱባቸው ሲሉ ተመሳሳይ ሀሳብ አንስተዋል። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚ ውጊያ ያደረጉበት እንደሆነ የሚናገሩት ባለስልጣኑ በታጣቂዎቹ ቁጥጥር ስር የሚገኙ ቀበሌዎች እንዳሉ አስረድተዋል። ከመንግስት ቁጥጥር ውጭ የሆኑ የአካባቢው ቀበሌዎችን ብዛት ከመግለጽ ተቆጥበዋል። በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳው ባለስልጣኑ ጠቅሰዋል። በግጭቱ በአምስተኛው ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር አቶ አለማየሁና ነዋሪዎቹ ገልጸዋል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። አሜሪካ በሱዳን የተፈጠረውን ቀውስ እንዳይስፋፋ 203 ሚሊዮን ዶላር ድጋፍ ለማድረግ ቃል ገባች። አሜሪካ በሱዳን የተፈጠረው ቀውስ ወደ ሌሎች ግዛት እንዳይሸጋገር በማሰብ 203 ሚሊዮን ዶላር ድጋፍ ለማድረግ ቃል መግባቷን የተባበሩት መንግስታት አምባሳደር ሊንዳ ቶማስ ግሪንፊልድ አስታውቀዋል። የመንግስታቱ ድርጅት እንዳስታወቀው ከሆነ 9 ሚሊዮን የሚጠጉ ሰዎች መኖሪያ ቀያቸውን ለቀው የተሰደዱ ሲሆን ከ1 ሚሊዮን በላይ የሚሆኑት ደግሞ ሀገሪቱን ለቀው ወጥተዋል ብለዋል። ይህ አዲስ የእርዳታ ዙር ሌሎች አጋር ድርጅቶች ሀገራት ድጋፍ እንደሚሰጡ ተስፋ እናደርጋለን ሲል የመንግስታቱ ድርጅት አስታውቋል። የመንግስታቱ ድርጅት አምባሳደር ሊንዳ ቶማስ ግሪንፊልድ 3/4 የሚሆነው የሱዳን ሕዝብ ለከፍተኛ የረሃብ አደጋ ተጋልጧል ሲሉ አስጠንቅቀዋል። የመንግስታቱ ድርጅት የሰብአዊ እርዳታ አገልግሎት ለሚሹ ዜጎች ድጋፍ ለማድረግ 2.7 ቢሊዮን ዶላር ጠይቆ 155 ሚሊዮን ዶላር ብቻ ከአጋሮች መሰብሰብ እንደቻለ አስታውቋል። አምባሳደሯ የሱዳን ተፋላሚ ኃይሎች የዜጎችን ሕይወት ለመታደግ ሲባል የዓለም አቀፍ ተጽዕኖ ፈጣሪ ሀገራት ጫና እንዲያሳድሩ ሲሉ ጥሪ አቅርበዋል። ዘገባው የአፍሪካ ኒውስ ነው። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አዲሱ የጥምረት መንግስት ስራ አጥነትና ድህነትን ለመቅረፍ እንደሚሰራ አስታወቁ። ፕሬዝዳንቱ የአዲስ የፓርላማ ቃለ መሐላ በፈጸሙበት ወቅት በሰጡት መግለጫ በሀገሪቱ የተካሄደውን ፕሬዝዳንታዊ ምርጫ አድናቆት ሰጥተው ጥምር መንግስቱም በሀገሪቱ እየታየ ያለውን ስራ አጥነትና ድህነት ለመቅረፍ በትኩረት እንደሚሰራ አጽንኦት ሰጥተዋል። ሀገሪቱን ላለፉት 30 ዓመታት በብቸኝነት ሲያስተዳድሩ የነበሩት የሲሪል ራማፎሳ አስተዳደር ከ32% በላይ በሀገሪቱ የስራ አጥነት ቁጥር እንዲጨምር አድርጓል የሚል ክስ ሲቀርብበት ቆይተዋል። ባልደረባችን ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ደቡብ አፍሪካ የአፓርታይድ አገዛዝን በማስወገድ ዲሞክራሲያዊ አስተዳደር እየተከተልኩ ነው ብትልም ከፍተኛ አድሏዊነት፣ ሙስናና ብልሹ አሰራር ዜጎችን እያማረረ እንደሚገኝ ታውቋል። በሀገሪቱ ታይቶ በማይታወቅ ሁኔታ ሚሊዮኖች ስራ አጥ ሆነዋል። የሰብአዊ የመብት ጥሰት ተበራክቷል ነው የተባለው። እንደነዚህ ያሉ መሰል ችግሮችን መፍታት የተሳነው የአፍሪካ ብሔራዊ ኮንግረስ ፓርቲ ሀገሪቱ በባለፈው ግንቦት ወር ላይ ባካሄደችው ፕሬዝዳንታዊ ምርጫ ብቸኛውን መንግስትነት የመሆን እድል ሳያገኝ ቀርቷል። በዚህም ሳቢያ ከ30 ዓመታት በኋላ ሀገሪቱ በጥምርት መንግስት እንድትመራ አድርጓታል። በዚህም የጥምርት መንግስት የሆኑት ፕሬዝዳንት ሲሪል ራማፎዛ አዲሱ የጥምርት መንግስት ስራ አጥነትና ድህነትን ለመቅረፍ እንደሚሰራ ቃል ገብተዋል። ፕሬዝዳንቱ የአዲስ የፓርላማ ቃለ መሐላ በፈጸሙበት ወቅት በሰጡት መግለጫ በሀገሪቱ የተካሄደውን ፕሬዝዳንታዊ ምርጫ አድናቆት ሰጥተው ጥምር መንግስቱን በሀገሪቱ እየታየ ያለውን የስራ አጥነትና ድህነትን ለመቅረፍ በትኩረት እንደሚሰራ አጽንኦት ሰጥተዋል። ሀገሪቱን ላለፉት 30 ዓመታት በብቸኝነት ሲያስተዳድር የነበረው የሲሪል ራማፎዛ አስተዳደር ከ32% በላይ በሀገሪቱ የስራ አጥነት ቁጥር እንዲጨምር አድርጓል የሚል ክስ ሲቀርብበት ቆይቷል። ባለፈው ግንቦት ወር ላይ ሀገሪቱ ፕሬዝዳንታዊ ምርጫ ማካሄዷ የሚታወስ ሲሆን ራማፎዛ በበላይነት የሚመሩት የአፍሪካ ብሔራዊ ኮንግረስ ፓርቲ ከ50% በላይ ድምፅ ማግኘት ባለመቻሉ ከሌሎች ትናንሽ የፖለቲካ ፓርቲ አደረጃጀቶች ጋር በመዋሃድ ሀገሪቱ እንዲመራ ተገዷል። በዚህም ፕሬዝዳንት ራማፎዛ ምርጫውን ታሪካዊ ነው፣ ከዚህ በፊት የማይታወቅ የመድበለ ፓርቲ መንግስት ጥምርት እንዲመሰረት አድርጓል ሲሉ ተደምጠዋል። አክለውም ይህ ጥምርት መንግስትን በሀገሪቱ እየታየ ያለውን የስራ አጥነት ቁጥር መጨመርና ድህነትን ለመቀነስ ቅድሚያ የሚሰጠው ነው ብለዋል። ከ2 ዓመታት በፊት የፓርላማውን ህንፃ በእሳት ከተቃጠለ በኋላ ቢያንስ 10 የፖለቲካ ፓርቲዎች በአፍሪካ በኢንዱስትሪ የበለጸገች ሀገርን የሚያስተዳድሩበት አዲሱ ጥምርት በይፋ ስራ መጀመሩ ተመላክቷል። ራማፎዛ እንዳሉት ከሆነ ምንም እንኳን የፖለቲካ ልዩነት ቢኖረንም የደቡብ አፍሪካን የስራ አጥነት ቀውስ፣ ድህነትና የእኩልነት እጦትን፣ በሙስናና በቸልተኝነት እየተሸረሸሩ ያሉ የመንግስት ተቋማትን ውድቀትን በዋነኝነት ትኩረት አድርገን እንሰራለን ሲሉ ለደቡብ አፍሪካውያን ተስፋ ሰጥተዋል። ሀገሪቱ ዘንድሮ ባካሄደችው ፕሬዝዳንታዊ ምርጫ ደቡብ አፍሪካውያን ራማፎዛ በብቸኝነት የሚዘውሩበትን ድምፅ ባይሰጧቸውም ከሌሎች የፖለቲካ ፓርቲዎች የተሻለ ድምፅ በማግኘታቸው ለቀጣይ 5 ዓመታት የሀገሪቱ የጥምርት መንግስት ፕሬዝዳንት ሆነው ይቀጥላሉ ነው የተባለው። ዓመታት የዘለቀውን የዘር ማጥፋትና የአፓርታይድ ስርዓት እንዲከትም ያደረገው የአፍሪካ ብሔራዊ ኮንግረስ ፓርቲ አጋጥሞት በማያውቀው ሁኔታ ከ30 ዓመታት በኋላ በተደረገ ፕሬዝዳንታዊ ምርጫ መንግስት የሚያስችል ድምፅ ማግኘት ባለመቻሉ በደቡብ አፍሪካ አዲስ ክስተት መፈጠሩን ያመላክታል ነው የተባለው። ሀገሪቱ ለ30 ዓመታት ዲሞክራሲ አስተዳደር እየተከተለች እንደሆነ ቢነገርም በሚሊዮን የሚቆጠሩ ደቡብ አፍሪካውያን በድህነት አረንቋ ውስጥ እየኖሩ ነው። ስራ አጥነት ጨምሯል። እንዲሁም በሀገሪቱ ከፍተኛ የሆነ አድሏዊነት አሰራር ተንሰራፍቷል ነው የተባለው። እንደነዚህ አይነት ክስ የሚቀርብባቸው ራማፎዛ በቅርቡ በሰጡት ጋዜጣዊ መግለጫ የደቡብ አፍሪካን ሁለንተናዊ ችግር ለመቅረፍ አንድ መሆን አለብን ሲሉ ተማጽነዋል። የሀገሪቱ ሰባተኛውን የመሪነት እድል ያገኙት ፕሬዝዳንት ራማፎዛ ሀገሪቱ በ1994 ከአፓርታይድ ዘረኛ ስርዓት ከተላቀቀችና የዘር ልዩነት ከጠፋ በኋላ የጥምርት መንግስትን በበላይነት እንዲመሩ ፓርላማው ወስኗል። በሀገሪቱ የስራ አጥ ቁጥር ከምንጊዜውም በላይ በእጅጉ ያሻቀበ ሲሆን ይህም በዓለም አቀፍ ደረጃ የከፋ ነው ተብሏል። በተጨማሪ በዓለም አቀፍ ደረጃ በሀብት ክፍፍል እጅግ በጣም እኩል ያልሆነች ሀገር መሆኗ ታውቋል። ይህን ለመቅረፍ ራማፎዛ ጥምርት መንግስታቸው ሙስናን በማስወገድ በሁሉም ዘርፍ ማለት ይቻላል አዳዲስ እድሎችን በመፍጠር የእድገትና የስራ ልማትን እንደሚያስቀድም አበክረው ተናግረዋል። ራማፎዛ ከፍተኛ ፉክክርና ከፋፋይ ምርጫ ካደረጉ በኋላ የአንድነት ስብከት ጀምረዋል ሲል አሶሺየትድ ፕሬስ የዜና ወኪል አስነብቧል። በርካታ ውንጀላዎች እየቀረበባቸው የሚገኙት ፕሬዝዳንት ራማፎዛ ግን ፓርቲዎች በአሁኑ ወቅት መተባበር ለሀገራችን ታሪክ ወቅት ነው፣ የደቡብ አፍሪካን አንድነት ለማረጋገጥ በቁርጠኝነት እንሰራለን ሲሉ ተደምጠዋል።
በዓለም አቀፍ ደረጃ IT ላይ ባጋጠመ እክል አየር መንገዶች፣ ባንኮችና ሚዲያዎች ስራቸው መደናቀፋቸው ተነገረ። በዓለም አቀፍ ደረጃ ባጋጠመ የኢንፎርሜሽን ቴክኖሎጂ እክል የተለያዩ አየር መንገዶችን፣ ባንኮችንና መገናኛ ብዙኃን ስራቸው መደናቀፉ ተዘግቧል። የአሜሪካ አየር መንገድ በረራዎች እንዲቆሙ መደረጉን ያስታወቀ ሲሆን ተሳፋሪዎች መስተጓጎል እንዳጋጠማቸውና ችግሩን ለመፍታት እየሰራ መሆኑን አክሎ ገልጿል። ከበረራ መቋረጥ በተጨማሪም ስካይ ኒውስን ጨምሮ በተለያዩ መገናኛ ብዙኃን የቀጥታ ስርጭቶቻቸው መቋረጡን እንዲሁም ባንኮች ስራቸውን ማከናወን አለመቻላቸውን ቢቢሲ ዘግቧል። በሕክምና ተቋማትም አገልግሎታቸው ላይ እክል መፈጠሩ ተገልጿል። በዩናይትድ ኪንግደም በኢንፎርሜሽን ቴክኖሎጂ ላይ እክል መፈጠሩንና የባቡር ትራንስፖርት መስተጓጎልን ተመልክቷል። ማይክሮሶፍት ኩባንያ ችግሩን ለመፍታት ጥረት እያደረገ መሆኑን አስታውቋል።
በመጨረሻም ሩሲያና ዩክሬን በተባበሩት አረብ ኤምሬትስ አደራዳሪነት 95 እስረኞችን ተለዋወጡ። በተባበሩት አረብ ኤምሬትስ አደራዳሪነት ሞስኮና ኪየቭ እያንዳንዳቸው 95 እስረኞችን መለዋወጣቸውን የሁለቱ ሀገራት ባለስልጣናት አስታውቀዋል። ሁለቱ ሀገራት ወደ ግጭት አውድ ከገቡ አንስቶ የእስረኛ ልውውጡ ሲያደርጉ ይህ ለ54ተኛ ጊዜ መሆኑ ታውቋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በባህረ ሰላጤው መንግስት ተሳትፎ 95 የመከላከያ ሰራዊት አባላት ከሩሲያ ምርኮ ነጻ መውጣታቸውን አስታውቀዋል። የዩክሬኑ ባለስልጣናት ግጭት ከተጀመረበት ጊዜ ጀምሮ ከ34 ሺህ በላይ የሚሆኑ ሰላማዊ ሰዎችንና ወታደሮችን ከሩሲያ ምርኮ መለቀቃቸውን ተናግረዋል። እንደ መንግስታቱ ድርጅት ዘገባ ከሆነ አብዛኛዎቹ የዩክሬን እስረኞች በእስር ላይ ያሉ መደበኛ የሕክምና ቸልተኝነት፣ አካላዊ እንግልትና ማሰቃየት ይደርስባቸዋል ተብሏል። በሌላ በኩል የተፈቱት የሩሲያ ወታደሮች ለሕክምናና ለማገገም ወደ ሞስኮ እንደሚወሰዱ የሩሲያ መከላከያ ሚኒስቴር አስታውቋል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።